ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። በመጀመሪያ አርዕስቶቹን አሰማችኋለሁ። ምክር ቤቱ በኢትዮጵያና ቻይና መካከል ያለው የንግድ ጉድለት እንዲሻሻል እየሰራ መሆኑ ገለጸ። በክልሉ 172,000 ሄክታር መሬት በቡና ሰብል ተሸፍኗል። የተባበሩት መንግስታት የምግብ ድርጅት የደቡብ አፍሪካ ቢሮውን ዘጋ። በአሜሪካ የመኪና ዋጋ እስከ 12,000 ዶላር ሊጨምር ይችላል። በኢትዮጵያና ቻይና መካከል ያለው የንግድ ጉድለት እንዲሻሻል እየሰራ መሆኑን የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት አስታወቀ። የኢትዮጵያ የንግድና ዘርፍ ማህበራት ምክትል ፕሬዝዳንት ዶክተር አይናለም አባይነህ እንዳሉት በኢትዮጵያና ቻይና መካከል መልካም ጠንካራ የንግድ ግንኙነት አለ። በርካታ የቻይና ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት መስኮች ተሰማርተው ይገኛሉ። በኢትዮጵያና ቻይና መካከል ጠንካራ የንግድ ግንኙነት ቢኖርም የንግድ ሚዛን ጉድለት አለ ያሉት ዶክተር አይናለም በሁለቱ ሀገራት መካከል ያለውን የንግድ ጉድለት ለማሻሻል ምክር ቤቱ የተለያዩ ስራዎች እየሰራ ሲሆን ለውጭ ገበያ የሚቀርቡ ምርቶች ተወዳዳሪና ተመራጭ የማድረግ ስራ በስፋት እየተሰራ ነው ብለዋል። አሁን ባለው የንግድ ሚዛን ወደ ሀገር ውስጥ የሚገባውና ከሀገር የሚወጣው የንግድ ልውውጥ መካከል ሰፊ ልዩነት መኖሩን ገልጸው ይህን ለማሻሻል ጥረቶች እየተደረጉ ነው ብለዋል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የሁለቱ ሀገራት ባለሀብቶች ተቀራርበው እንዲሰሩ የሚያስችሉ ስራዎች እየሰራ መሆኑንና ችግሮች ሲፈጠሩ የሚፈቱባቸው የግልግል ማዕከላት መኖራቸውን ገልጸዋል። በቀጣይ በቻይና የሚካሄድ የንግድና ኢንቨስትመንት ጉባኤ እንደሚኖርም ጠቁመዋል። ዘገባው የሪፖርተራችን የሞገስ ጸጋዬ ነው። በክልሉ 172,000 ሄክታር መሬት በቡና ሰብል ተሸፍኗል። የሲዳማ ክልል ግብርና ቢሮ ኃላፊ አቶ መምህሩ ሞኬ ለጋዜጣ ፕላስ እንደገለጹት በክልሉ 172,000 ሄክታር መሬት በቡና ሰብል በመሸፈን 1.5 ሚሊዮን ኩንታል ምርት መሰብሰብ ተችሏል። ከዚህም ውስጥ 18,000 ቶን የቡና ምርት ለማዕከላዊ ገበያ ማቅረብ መቻሉን ገልጸዋል። በዓመቱ 32 ሚሊዮን የቡና ችግኝ ለማዘጋጀት በማቀድ 29 ሚሊዮን የቡና ችግኝ ለተከላ ዝግጁ ማድረግ መቻሉንም ተናግረዋል። ክልሉ ካለው የመሬት ጥበት አንጻር ምርታማነትን የማሳደግ ስትራቴጂ በመከተል ነባር የቡና ዛፎችን በመንከባከብ ያረጁትን በመንቀልና አዲስ የቡና ችግኝ በመትከል ምርታማነትን ለማሳደግ በትኩረት እየተሰራ መሆኑንም አብራርተዋል። ዘገባው የሪፖርተራችን ክብራ በላቸው ነው። የተባበሩት መንግስታት የምግብ ድርጅት የደቡብ አፍሪካ ቢሮውን ዘጋ። ከአሜሪካ አብዛኛው የገንዘብ ድጋፍ የሚያገኘው የተባበሩት መንግስታት የዓለም የምግብ ፕሮግራም የደቡብ አፍሪካ ቢሮውን መዝጋቱ ብሉምበርግ ኒውስ ዘግቧል። ውሳኔው አርብ ዕለት ከዋናው ስራ አስፈጻሚ ሲንዲ ማኬን በተላከ ኢሜይል ምክንያት የተላለፈ መሆኑ ተነግሯል። ስራ አስፈጻሚው በደቡብ አፍሪካ የሚገኘው ቢሮ ለመዝጋት ከባድ ውሳኔ ላይ ደርሰናል ማለታቸው ተዘግቧል። በአሜሪካ የመኪና ዋጋ እስከ 12,000 ዶላር ሊጨምር ይችላል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በካናዳና በሜክሲኮ ላይ ታሪፍ የመጣል እቅዳቸውን ተግባራዊ ካደረጉ የአሜሪካን የመኪና ዋጋ እስከ 12,000 ዶላር ከፍ ሊያደርገው እንደሚችል ተገለጸ። የአውቶሞቲቭ አማካሪ የሆነው አንደርሰን ኢኮኖሚ ግሩፕ ባደረገው አዲስ ጥናት ታሪፉ ተግባራዊ ከሆነ ኩባንያዎች ተሽከርካሪ ለማምረት የሚያወጡት ወጪ ቢያንስ በ4000 ዶላር እንዲጨምር ያደርጋል ብሏል። ኩባንያዎቹም የተሽከርካሪውን ወጪዎች ለተጠቃሚዎች ሊያስተላልፉ እንደሚችሉ የገለጸ ሲሆን ይህም እስከ 12,000 ዶላር ሊደርስ እንደሚችል ጠቁሟል። የዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።